ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን እንደምን ቆያችሁን? መንፈሳዊ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያለነው። ወቅታዊ የሆኑ ርዕሰ ጉዳዮችን የምናነሳበትን ጊዜ ላይ ነው ያለነው። በዚህ ወቅታዊ ርዕሰ ጉዳይ ላይ ደግሞ ብዙዎች እንደ ስጋትም እያዩት ይገኛሉ። በተለይ አሁን ላይ በከተማችን እየተመለከተችው ካሉ የተፈጥሮ አደጋ ጋር፣ በተለይ ደግሞ የመሬት ንዝረት ወይም ደግሞ የመሬት መንቀጥቀጥ ጋር ተያይዞ ብዙ ስጋቶች እየተነሱ ነው። እኚህን ስጋቶች ለመመለስ ወደ ዲኤምሲ ሪል ስቴት ጎራ ብለናል። ከዚህ የመሬት ንዝረት ጋር ወይ ደግሞ የተፈጥሮ አደጋዎች ጋር ተያይዞ ህንፃዎቹ በሚገነቡበት ሰዓት ላይ ምን አይነት ጥንቃቄ እየተደረገ ነው የሚለውን ለእናንተ በምላሽ መንገድ ዛሬ ይዘን ቀርበናል። እሺ፣ ሰላም አቤሌ፣ እንዴት ነህ? አሁን አብረን ያለን ነው ከዲኤምሲ ሪል ስቴት የሽያጭ supervisor ጋር ነው። ግን ሙሉ ያለህበትን፣ እዚህ የምትሰራውን እንዲሁም ደግሞ ሙሉ ስምህን አስተዋውቅልኝ።
በጣም አመሰግናለሁ። ያው አንቺም ቀደም ብለሽ ተናግረሽዋል። አቤል አዘዘው እባላለሁ። የዲኤምሲ ሪል ስቴት የሽያጭ supervisor ነኝ። Currently ያው በዲኤምሲ የሽያጭ supervisor ነት ነው እየሰራ ያለሁት። More of የሽያጭ አማካሪዎችን በማገዝ፣ ከዛም በተጨማሪ ደግሞ የተለያዩ የደንበኛ ጉዳዮችንም በመፍታት እዚህ ቢሮ ላይ ነው እያሳለፍኩ ያለሁት። እስኪ ዛሬ ደግሞ ከአንቺ ጋር ተገናኝተናል። እስኪ ያሉትን ነገሮች አብረን እናያለን።
እሺ፣ ዲኤምሲ ሪል ስቴት ማን ነው? ከኋላ ምን አይነት background አለው?
መልካም፣ ጥሩ ጥያቄ ነው ያነሳሽልኝ። ያው ዲኤምሲን ብዙ ብዙ ሰዎች እንግዲህ በደንብ ያውቁታል ብዬ አስባለሁ። እንግዲህ ከተማችን ውስጥ ካሉ ግንባር ቀደም የኮንስትራክሽን company ዎች ውስጥ አንዱና ዋነኛው ነው። ከ27 ዓመት በላይ በኮንስትራክሽኑ ዘርፍ የቆየ company ነው። በተለይ ደግሞ ግዙፍ በሆኑ በመንገድ ስራዎች፣ በግድብ፣ በድልድይ ስራዎች በደንብ የምናውቀው company ነው። ከዛ በተጨማሪ እንግዲህ በቅርብ ዓመታት ውስጥ ደግሞ ዲኤምሲ ሪል ስቴት በሚል ግዙፍ የሪል ስቴት መንደሮችን በመገንባት ላይ የሚገኝ company ነው። በውስጡ እንግዲህ የተለያዩ sister company ዎችን base ያደረገ company ነው። ከህዝብ ጋር ለህዝብ ሲሰራ የነበረም company ነው።
እንደ መጀመሪያ ከማነሳቸው ሀሳቦች መካከል ዲኤምሲ ሪል ስቴት በጣም ትልቅ ፕሮጀክት ነው ይዞ የመጣውና በዚህ ፕሮጀክት ላይ ምን አይነት ቅድመ ዝግጅት አድርጓል ዲኤምሲ ከሚለው ሀሳብ እንጀምር።
በጣም በቂ የሆነ ቅድመ ዝግጅቶችን አድርገናል። በተለይ ደግሞ ብዙ ጊዜ እንደ ሪል ስቴት የሪል ስቴት ላይ እንደ ችግር የሚነሱት ነገሮች በአብዛኛው ሪል ስቴት አልሚዎች ወይም developer ኦች በቂ የሆነ ቅድመ ሁኔታዎችን ስለማያደርጉ ነው ተብሎ ይታሰባል። So በዚህ ሁኔታ ካየነው እንግዲህ ዲኤምሲ ሪል ስቴት ለቡ መብራት ኃይል መስቀለኛው ላይ የሚገኘውን site ኡን ወይም ሂል ሳይድ ብለን በተለምዶ የምንጠራውን site ይዘን ስንመጣ ከ2 እስከ 3 ዓመት ድረስ በቂ የሆነ ቅድመ ዝግጅቶችን አድርገንበት የመጣንበት ነው። በተለይ በዋናነት እንግዲህ ወደ ሪል ስቴት ስንመጣ ሪል ስቴት እንደ ቅድመ ሁኔታ የሚታየው በመጀመሪያ ደረጃ የ financial አቅማቸው ነው። Company ዎች በቂ የሆነ financial አቅም ያለው company ነው። ቅድም እንደነገርኩሽም ግዙፍ የሆኑ sister company ዎች አሉት። ከዛ በተጨማሪ በኮንስትራክሽን ዘርፉ ምን ያክል reputation ኦች አሉት፣ ካሁን በፊትስ ምን ያክል ፕሮጀክቶችን ሰርቶ አስረክቧል የሚለው ነው። በዚህም ረገድ እንግዲህ በጣም ሰፊ የሆነው ሕዝብ የሚያውቃቸው አሁንም ግልጋሎት ላይ የሚገኙ ግዙፍ ፕሮጀክቶች ባለቤት ነው። በተለይ በመንገድ ስራዎች በተለይ የነ ሀዋሳ ዲላ መንገዶችን፣ የተለያዩ ግዙፍ የመንገድ ፕሮጀክቶችን በመስራት የሚታወቅ company ነው። ከተማውም ውስጥ በቁጥር ይህ ነው የማንላቸው በጣም ሰፊ የሆኑ building ኦችን በመስራት የሚታወቅ company ነው። So በፋይናንስ ደረጃ በቂ የሆነ ዝግጅቶችን አድርጎበታል። ከዛም ውጭ ደግሞ እንዳልኩሽ የኮንስትራክሽን reputation ኑም ላይ ከፍተኛ የሆነ አቅምንም የገነባ company ነው ማለት ነው። ከዛ ውጭ ግን አሁን ላይ ምን ይዞልን መጥቷል ነው፣ አሁን ይዞልን ለመጣው ፕሮጀክት ምን ያክል ዝግጅቶችን እያደረገ ነው ያለው የሚለውንም በደንብ ማየት ያስፈልጋል። So በዚህ ሁኔታ currently ዓለም እየተጠቀመበት የሚገኘውን ግዙፍ የኮንስትራክሽን ቴክኖሎጂ ነው ይዞልን የመጣው፣ በተለይ aluminum formwork የሚባለውን ቴክኖሎጂ ማለት ነው። ከዛ ውጭ ግን በግንባታ ሂደት ውስጥ የሚኖሩ መዳከሞችን፣ የኮንስትራክሽን delayance ኦችን መቅረፍ የምንችልባቸውን ብዙ ነገሮችን ይዞ መጥቷል። ለደንበኞቹ ደግሞ በተለያዩ የካሬ አማራጮች ከዝቅተኛ እስከ ከፍተኛ የቤት አማራጮችን በማምጣት ለዲያስፖራው ማህበረሰብ ብቻ ሳይሆን local ላለው customer ም በደንብ afford ማድረግ የሚችላቸው፣ በዲዛይን ደረጃ እጅግ በጣም የተዋጣላቸው፣ privacy፣ accessibility እና ቤት የሚፈልገውን aesthetic ኦችን ያሟሉ እጅግ በጣም የተሟሉ ቤቶችን ይዞልን ቀርቧል ማለት ነው። እነዚህ ሁሉ የቅድመ ሁኔታዎቹ ውጤቶች ናቸው ማለት ነው። በ management ደረጃ፣ በ customer service ደረጃም ደግሞ መጥተው የጎበኙን፣ product ኦቻችንን የወሰዱ ደንበኞች ምስክርነት መሆን የሚችሉባቸው ብዙ ቅድመ ሁኔታዎች አሉት ማለት ነው።
Privacy ን አነሳህልኝና ወደ ሌላው ጥያቄ ወይ ደግሞ ወደ መጣንበት ሀሳብ ሳላልፍ፣ privacy ላይ እንግዲህ ይሄ በተለይ የጋራ መኖሪያ ቤቶች ላይ የሚነሱ በጣም ብዙ ጥያቄዎች አሉ። ከዛ መካከል አንተም አንስታል፣ privacy ነው። Privacy ላይ በምን ያህል ሁኔታ ነው የሰራው? ያን በደንብ ግልጽ አድርገን እንመልሰው ብዬ ነው።
እኛ ጋር privacy ከሌሎች ሪል ስቴቶች በተለየ መልኩ site ኡ ላይ ከ site ኡ ጀምሮ privacy ያቸው የተጠበቀ ነው። Site ኣችንን ማየት እንደሚቻለው float ያደረገ site ነው። ከኋላ የ hillside view ነው ያለው። ግዙፍ የሆነ የተራራ እይታ ነው ያለው። Green area ም ይኖረዋል። በበጋ ወቅት ደግሞ በጣም ነፋሻማ የሆነ እይታ እንዲኖረው ይረዳናል ማለት ነው። ነፋሻማ የሆነ አየርም በደንብ circulate የሚያደርግበት ነው የሚሆነው። ፊት ለፊት ላይም እጅግ በጣም ግዙፍ የሆነ ፕሮጀክት ነው እየተሰራ ያለው። አሁን የንፋስ ስልክ ላፍቶ ፕሮጀክት አለ። ይሄ የመንገድ ዳር ፕሮጀክቱ ጋር መንግስት በጣም በስስት የሚያየው ፕሮጀክት ነው። ይሄንን ፕሮጀክት ይዞ ነው የመጣው። በግራና በቀኝም ደግሞ diplomatic hub ኦች ነው ያሉት። የቻድ ኤምባሲና በቅርብ ርቀት የአፍሪካ CDC ን access የሚያደርግ ነው። So privacy ው እዛ ላይ ይጀምራል። ብዙ ጊዜ በጣም luxurious የሆኑ አፓርትመንቶች ይገነባሉ፣ ግን surrounding ኦቻቸው ላይ ከነዛ ጋር flow የማያደርግ lifestyle ነው የሚኖረው። So ይሄንንም በደንብ የፈታንበት ሂደት ነው ያለው። ወደ compound ኦችም ስንገባ building to building ያላቸውን space፣ አንዱ building ከሌላው building ያለው privacy በደንብ የተጠበቀበት ነው። ወደ የ floor ኦቻቸውም ስንመጣ double winged የሆኑ አይነት building ኦችን ያደረግነው። በ floor ደግሞ በጣም limited የሆኑ አባወራዎች ብቻ እንዲኖሩበት አድርገን የሰራነው። ይሄም ማለት ምንድን ነው? አንድ አባወራ maximum ከሶስት አባወራ ጋር ብቻ እንዲገናኝ አድርገን የሰራነው ማለት ነው። Central የሆነ architectural design ኦችን የተጠቀምነው። በተለይ የ service zone ኦቹ በደንብ circulation የሚበዛባቸውን ቦታዎች ከቤቶቹ በጣም ሰፋ ባለ ርቀት ላይ ስለሆነ ያስቀመጥናቸው የብዙ ደንበኞቻችን ምርጫዎች ናቸው እነዚህ። ከዛ ውጭ ግን እነዚህን በ floor ብቻ ያለውን privacy ሰርተን አላቆምም። ወደ የቤቶቹም ስንመጣ ሳሎን ከመኝታ ቤቶች፣ መኝታ ቤቶች ከ kitchen ኦች፣ ሁሉም ከእይታ፣ ከሽታ፣ ከድምጽ በደንብ separate እንዲደረጉ አድርገን የሰራናቸው። እያንዳንዱ ቤቶች ያላቸው privacy በጣም attractive ነው። የብዙ ደንበኞቻችንን ቀልቦች የሳቡ ናቸው። በደንብ ደግሞ floor plan ኦቻቸውንም እያየን የምናወራባቸው ሂደቶች ይኖራሉ።
አሁን ወደ መጣሁበት ሀሳብ እንሄዳለን። አስቀድሜ እንዳነሳሁት ወደ ሁለተኛው ሀሳብ ስንመጣ አሁን ከተማችን ያው እንደ ሀገር ነው፣ ግን ከተማችን ላይ በደንብ እየተመለከት ነው ያለ፣ በተደጋጋሚም እያየ ነው። እንዲሁም ደግሞ ከፍተኛ ስጋትም እንዳለ ደግሞ እየተተነበየ ነው በዘርፉ ላይ ባሉ ባለሙያዎች ማለት ነው። የመሬት መንቀጥቀጥ ወይም ደግሞ ንዝረት አዲስ አበባ ላይ ትልቅ ስጋት አለ የሚሉ መረጃዎች ይወጣሉ። እንደዚህ አይነት ትላልቅ አፓርትመንቶች ወይም ደግሞ ፕሮጀክቶች በሚሰሩበት ሰዓት ላይ ማህበረሰቡ ከዚህ ስጋት ነፃ መውጣት የሚችልበትና ዲኤምሲ ሪል ስቴት እዚህ ችግር ላይ ምንድን ነው መፍትሄ ይዞ የመጣው?
መልካም። በመጀመሪያ ይሄንን ጥያቄ ይዘሽልን ስለመጣሽ ማመስገን እፈልጋለሁ። እውነት ለመናገር መጀመሪያ ላይ ነበር ማመስገን የነበረብኝ። ያው የህዝቡ ጭንቀት፣ የህዝቡ ሀሳብ፣ በተለይ high rising የሆኑ building ኦች እየበዙ በመጣ ቁጥር እነዚህ ስጋቶች ወደ እኛም የመምጣት ሁኔታዎች አሉና ያው የህዝቡ ሁኔታ በደንብ አሳስቧችሁ እኛን ለመጠየቅ ስለመጣችሁ እዚሁ ላይ ማመስገን እፈልጋለሁ። ወደ ጥያቄ ስመለስ ግን በጣም መሰረታዊ የሆነ ጥያቄ ነው። በተለይ ደግሞ አሁን ላይ አፓርትመንቶች በተለያዩ አቅጣጫዎች በደንብ እየተገነቡ ነው። Minimum የሆኑ አፓርትመንቶችን ስናይ G+40 ከዛም በላይ የሆኑ ናቸው ብዙ ጊዜ አፓርትመንቶቹ። እና በዋናነት እነዚህ ላይ ምን አይነት ቅድመ ሁኔታዎች አሉ ብለን ብንገመግም በጣም ጥቂቶች ብቻ ናቸው እነዚህን ነገሮች ማሟላት የሚችሉት። አብዛኞቹ አሁን ላይ በተፈጠረችው ትንሽ የመሬት መንቀጥቀጥ እንኳን የ construction deformation ኦች፣ crack ያደረጉ wall ኦች እያየን ነበር እና በጣም ትልቅ ስጋት ነው። Even የመሬት መንቀጥቀጡን ራሱ በደንብ feel ማድረግ እኛ ራሱ ቤት ሆነን እንዲሰማን አድርጓል እና ያ በጣም ስጋት ነው የሚሆነው። So እነዚህ ላይ በጣም ትልቅ የሆነ ቅድመ ዝግጅቶችን ያደረግንበት ሂደት ነው ያለው። በዋናነት መሬት መንቀጥቀጡ አሁን ላይ ነገር እንጂ የነበሩ forecasting ኦች በደንብ ይታወቁ ነበር for the future እንደዚህ አይነት ነገር happen ማድረጋቸውና እኛም ፕሮጀክቱ ላይ ስንመጣ እንደ ቅድመ ዝግጅት ይዘነው የመጣነው እነዚህን ነገሮች መቋቋም የሚችሉ አይነት የ construction structure ኦችን ነው። እነዛ structural type ኦች ደግሞ የበለጠ አሁንም site ኣችን ላይ መጣችሁ የምትጎበኟቸው ነገሮች ናቸው ያሉት። እንግዲህ በእነዚህ ሂደቶች ውስጥ ካየን ዋናውን role የሚጫወተው የ foundation ስራ ወይም ደግሞ የቤቶቹ መሰረት ነው። እንግዲህ እነዚህ ላይ ካየን ዲኤምሲ ሪል ስቴት በጣም ግዙፍ የሆኑ mat foundation ኦችን ነው በቤቶቹ ላይ እያቆመ ያለው። በደንብ excavate አድርገን rock base ላይ mat foundation ነው አቁመን እየሰራን ያለነው። እንግዲህ construction ኑ ላይ ያሉ ሰዎችም በደንብ ያዩታል ብዬ አስባለሁ። እንግዲህ እስከ 10 ሜትር ድረስ depth ያላቸው የ mat foundation base ኦች ናቸው። ይሄም ማለት ሙሉ building ኦቹ load ኣቸው የሚያርፈው በ mat ኡ ላይ ነው የሚሆነው ማለት ነው። እነዚህ የ foundation type ኦች እንግዲህ ከፍተኛ load ያላቸው እስከ high rise ለሆኑ building ኦች suggest የሚደረጉ የ mat foundation አይነቶች የ foundation አይነቶች ናቸው ማለት ነው። በተለይ ደግሞ ሙሉ ለሙሉ compacted የሆነ reinforced የሆነ አይነት structure ነው የሚኖራቸው። ይሄ እንግዲህ monolithic የሚባል አይነት structure ነው የሚሆነው። ይሄም ማለት የ structure ኡን type ወጥና ይሄ በደንብ ክብደቶችን፣ pressure ኦችን፣ በተለይ ይሄ የ tensile force እና shear force የምንላቸው አሉ። እነዚህን መቋቋም እንዲችሉ አድርገን ያወጣናቸው። ከዛ በተጨማሪ በእነዚህ የ foundation type ኦች የምናቆማቸው የ superstructure ስራዎች የ aluminum formwork ን base ያደረጉ ናቸው። ይሄም ማለት ምንድነው? የተለመደውን የ column ስራዎች፣ የ slab ስራዎች፣ የ wall ስራዎችን በደንብ የሚቀንስ ነው የሚሆነው ማለት ነው። ብዙ ጊዜ crack ኦችን የምናየው፣ easily deform የሚያደርጉ wall ኦችን የምናገኘው HCB የሆኑ wall ኦች ስለሚሆኑ ነው። የቡልኬት wall ኦች ነው የሚሆኑት። በጣም ግዙፍ column ኦች ቤቶቹ ላይ፣ ምሰሶዎች ቤቶቹ ላይ ይኖራሉ። በጣም ከባባድ የሆኑ slab ኦች ነው የሚሆኑት። እነዚህ የቤቶቹ structure ኦች ላይ እንዲሁ የመሬት መንቀጥቀጥም ሳይኖር አስተማማኝ የማይሆንበት ሂደቶች አሉ። ስለዚህ በዚህ መልኩ በደንብ ለመቅረፍ አስበናል ማለት ነው። ከዛ በተጨማሪ እነዚህ aluminum form ኦች ትልቁ ጥቅማቸው ምንድነው? የ shear wall type ነው የሚኖራቸው ማለት ነው። Wall ኦቹ interconnected የሆኑ ናቸው አንዱ ከሌላ wall ማለት ነው። ስለዚህ እያንዳንዱ load በ column አማካኝነት ሳይሆን የሚያልፈው በ wall ኦች አማካኝነት ነው የሚሆነው። ይሄ ደግሞ easily joint ኦቻቸው weak የሆኑ የ building structure ኦችን የበለጠ በጣም ጠንካራ በሆኑ shear wall ኦች እነዚህን dead load ኦች በደንብ ወደ ታችኛው ክፍል እንዲያወርድልን ያደርጋል። ታች ላይ ደግሞ እንዳልኩሽ የ mat foundation structure ያላቸው ስለሆኑ እጅግ በጣም በጣም አስተማማኝ የሆነ አይነት የ construction ግንባታ ነው እያከናወን ያለ ነው ማለት ነው። ከዛ ውጭ ግን weight to structure ratio የሚባል ነገር አለ። ይሄ ምንድነው? አንድ material weight ኡ ከሚቋቋመው ይሄ ቅድም ያልኩሽ የ tensile force አለ። አንድን ነገር ላይ የምትፈጥሪው tension የሚፈጥረው ራሱን የቻለ deformation አለ። እነዚህ በ weight ኦቹ በደንብ ሲተያይ በጣም thick የሆኑ የ shear wall type ኦቻችን በደንብ የሚመጡትን force ኦች ለመቋቋም በቂ ይሆናሉ። ቅድም ሌላው የጨመርኩልሽ ነገር monolithic የሆኑ structure ኦች ደግሞ ለዚህ በጣም ወሳኝ ናቸው። በተለይ structure ኦቹ በደንብ wing ያላቸው፣ በደንብ ከአንዱ ወደ ሌላው የተለያዩ structure ኦች የሚወጡ ከሆነ joint ኦቻቸው ላይ weak የመሆን ሁኔታዎች አሉ። Connection ኦቻቸው ላይ ከፍተኛ የሆነ pressure ኦች ስለሚኖሩ፣ load ኦች ስለሚኖሩ የመሰነጣጠቅ፣ የመፍረስ ሁኔታዎች ይኖራሉ እና እነዚህን በደንብ የሚቋቋሙ ናቸው። ረዥሙን ጊዜ ጥናት ስናደርግበትም የነበረው ይሄንን ነው። So የ foundation base ኣችንም በጣም ጠንካራ ነው። ለ earthquake ም በጣም አመቺ ነው የሚሆነው ማለት ነው። የትኛውም አይነት earthquake ኦች ቢመጡ የታችኛው ክፍል ላይ ብቻ ነው ያን አይነት seismic የሆነ አይነት movement ልናገኝ የምንችለው እንጂ የላይኞቹ ቤቶች ላይ በጣም safe ነው የሚሆነው ማለት ነው። Even if የቤቶቹ ላይ የ wall type ኦቹ ላይ easily crack የማያደርጉ፣ ለረዥም ጊዜ durable ሆነው የሚቆዩ፣ በጣም ከተለመደው የ concrete type፣ ከተለመደው የ construction type እስከ 3 እስከ 4 እጥፍ ድረስ ጥንካሬ ያላቸው የ building type ኦች ናቸው። እኛ አፓርትመንቶችን ብቻ አይደለም ለሰዎች የምንሰጠው፣ ቅርሶች ናቸው። ለልጅ ልጅ የሚተላለፉ ንብረቶች ነው የሚሆኑት፣ ምንም አይነት እድሳት፣ ምንም አይነት ማስተካከያዎች ሳይደረግባቸው ማለት ነው።
የሪል ስቴት ዘርፉ ከተማችን ላይ በደንብ የተነቃቃበት፣ የተስፋፋበት ሰዓት ላይ ነው ያለነውና ዲኤምሲ ሪል ስቴት ካሉት ሌሎች የሪል ስቴት ዘርፍ ላይ ከተሰማሩ ተመሳሳይ company ዎች የሚለየውና ልዩነት እየፈጠረ ነው የሚባለው በምንድን ነው?
ቅድም ማብራሪያ የሰጠንባቸው የ building structure ኦቹ አንዱ ልዩነት የሚፈጥሩ ነገሮች ናቸው ብዬ አስባለሁ። ስለ privacy ያቸውም በደንብ communicate አድርገናል ብዬ አስባለሁ። ከዛ ውጭ ግን ለደንበኞቻችንም እንደ ትልቅ ትምህርት ይሆናል ብዬ አስባለሁ። በተለይ ደግሞ ሪል ስቴቶችን ለመግዛት ደንበኞቻችን ሲያስቡ የበለጠ ቅድመ ሁኔታዎችን ቢወስዱ ብለን የምናስባቸውን ነገሮች ማንሳት ተገቢ ነው ብዬ አስባለሁ። እንግዲህ በዋናነት ብዙ ጊዜ ሪል ስቴቶች የ lifetime ኢንቨስትመንቶች ናቸው። ሰዎች ብዙ የደከሙባቸውን ብሮች invest የሚያደርጉባቸው ናቸው እና በቂ የሆነ የቅድመ ሁኔታዎችን ቢያደርጉበት መልካም ነው ብዬ አስባለሁ። በተለይ ደግሞ ከሚመርጧቸው location ኦች፣ ከሚመርጧቸው የቤት ዲዛይኖች፣ ከ financial አቅማቸው ጋር፣ ከ financial plan ኣቸው ጋር። አሁን ላይ ሪል ስቴቶች ከመኖሪያነት ቤት ከ basic need እየወጡ ወደ ኢንቨስትመንትነት እየተቀየሩ ነው።
በአጭር ጊዜ ውስጥ የገዛናቸው ሪል ስቴቶች ዋጋቸው እየጨመረ እየሄደ ነው ያለውና everything matters። አካባቢው ላይ ያሉ ሁኔታዎች፣ በአቅራቢያው ያሉ መሰረተ ልማቶች እንዴት ናቸው የሚለውን በደንብ ማየት ያስፈልጋል። ከ company ዎች ጋር የሚኖረን agreement በደንብ መፈተሽ ያስፈልጋል። በ payment schedule ወቅትስ ምን ያክል flexible ናቸው፣ እኛ እንዴት ልንከፍላቸው እንችላለን የሚለውንም ቢያዩ መልካም ነው ብዬ አስባለሁ። እነዚህን ጥያቄዎች ሳነሳልሽ በዋናነት እንዲሁ አይደለም። እኛ company ላይ በበቂ ሁኔታ ለደንበኞቻችን ሰፊ የሆነ ዝግጅት ስላደረግንባቸው ናቸው። በዋናነት site ኦቻችንን ብታይ በጣም ከተማው ላይ prime የሚባለው location base አድርጎ እየተሰራ ያለ ነው። ንፋስ ስልክ ላፍቶ ክፍለ ከተማ ላይ ነው የሚገኘው። የለቡ መብራት ኃይል መስቀለኛው ቦታ ላይ ነው የሚገኘው። እንግዲህ እነዚህ ቦታዎች እንግዲህ የከተማዋን ግዙፍ የሚባሉ አደባባዮችን counter የሚያደርግ ቦታ ነው። በቅርብ ርቀት ውስጥ በጣም በቅርብ ርቀት የጋርመንት አደባባይን access ያደርጋል። እሱ ለቦሌ ኤርፖርትም ለመገናኛ መንገዶች በ highway በደንብ የሚያገናኝ ነው በጥቂት ደቂቃዎች ውስጥ። በተመሳሳይ መልኩ ደግሞ ከአደባባዩ አሁንም ወደ ጀርመን አደባባይ በደንብ እስከ ሜክሲኮ ድረስ ብስራተ ገብርኤልና ሳር ቤትን counter የሚያደርግ location ነው ያለው። እነዚህ location ኖች ላይ በእያንዳንድ ኪሎ ሜትሩ በቂ የሚባሉ ሱፐር ማርኬቶች፣ ሆስፒታሎች፣ ትምህርት ቤቶች በስፋት የሚገኙበት ነው። International ትምህርት ቤቶች እንደነ ሳንፎርድ፣ አገር በቀል ግዙፍ ትምህርት ቤቶች እንደነ አቡነ ጎርጎርዮስ ያሉ ትምህርት ቤቶች የሚገኙበት ነው። ነጋራ ማርት፣ ሌዊዝ፣ ባምቢስ እነዚህ ሁሉ በየአጭር ርቀቱ የሚገኝበት ቦታ ነው። Lifestyle ኡም በጣም moderate የሆነ location ነው ማለት ነው ከ location ኑ አንጻር ካየነው። ከዛ ውጭ ወደ compound ኡም ስንገባ በቂ የሆኑ amenity ዎችን add ያደረገ ነው። Playground ኦችን፣ መጫወቻ ቦታዎችን፣ በጣም ሰፋፊ space ኦችን፣ service building ኦችን በተለይ catering የሚያዘጋጁባቸውን gym ኦችንና spa ዎችንም add ያደረጉ ናቸው። እነዚህ ነገሮች እንዳሉ ሆኖ በዋናነት የሚኖሩባቸው ቤቶችና ያላቸውን spacing ን በደንብ ማየት ያስፈልጋል። Plus ደግሞ እነዚህ luxurious አፓርትመንቶች ከ one bedroom ጀምረን ደግሞ ማቅረባችን በጣም ጥሩ ያደርገዋል። በተለይ ከ69 ካሬ ጀምሮ ያሉ one bedroom ቤቶቻችን ከ415 ሺህ የኢትዮጵያ ብር ጀምሮ በቅድመ ክፍያ ማግኘት የሚችሉባቸው ሁኔታዎች አሉ። በተመሳሳይ 99 ካሬዎችን እስከ 619 ሺህ ቅድመ ክፍያዎችን ከፍለው መውሰድ ይችላሉ። Three bedroom ቤቶችን ለሚፈልጉ ደንበኞቻችን ደግሞ በተመሳሳይ በ8% ቅድመ ክፍያ እስከ 870 ሺህ ብር ድረስ ከፍለው የቤት ባለቤት መሆን የሚችሉበትና ቀለል ባለ ያከፋፈል method እስከ 8 ዙር በሆነ ያከፋፈል ሂደት ማለፍ የሚችልበት ነው የሚሆነው። በደንብ ደግሞ አከፋፈሎችን በኋላ ላይ detail ኦችን ማየት የምንችልባቸው ሁኔታዎች አሉ። ከዛ በተጨማሪ ዲኤምሲ እንደ company ለደንበኞቻችን ይዟቸው የመጣቸው የተለያዩ ነገሮች አሉ። በተለይ በየጊዜው የሚመጡ የ discount option ኖች አሉ። ለነዋሪዎች የሚሰጣቸው በልዩነት የሚሰጣቸው የ family packaging ኦች አሉ። የባንክ option ኖችን በክፍያዎቹ ላይ ያሟላ company ነው። ከዛ ውጭ ልንተካው የማንችለውና ልንቀይረው የማንችለው በጣም በግዙፍ ፕሮጀክቶች የተከበበውን ቅድምም አንስቼልሽ ነበር ሂልሳይድ የሚባለውን የመኖሪያ መንደራችን በልዩ location ላይ ማቅረቡ ነውና ለደንበኞቻችን ጥሩ አማራጭ ነው።
ለዚህ ምን ትመክረዋለህ? ለዲያስፖራው ማህበረሰብ ሀገር ውስጥም ሆኖ የቤት ባለቤት መሆን ላለበት፣ ምናልባት የዛሬ አመት ብሎ የሚቀጥር ካለ ዛሬ ላይ በመግዛቱ የሚያገኘው benefit ምንድን ነው?
መልካም፣ እንደ ባለሙያ ያው ቤቶችን ካሁን በፊትም ሸጠናል፣ አሁንም እየሸጥን ነው፣ ለወደፊትም እንሸጣለን ብዬ አስባለሁ። በደንብ ካሁን በፊት መግዛት እየቻሉ ያልገዙ ደንበኞቻችን ብዙ ጊዜ ሲጸጸቱ ይስተዋላል። ምክንያቱም ቤቶችን መግዛት ቀላል የነበረበት ጊዜ ነው የነበረው። ሁለተኛውና ምርጡ ጊዜ ግን ቤቶችን ለመግዛት ዛሬ ነው ብዬ አስባለሁ። ምክንያቱም አሁን ላይ ሪል ስቴት ዋጋዎች በደንብ የተረጋጋበት ሰዓት ይመስላል። ነገር ግን ከዛ የመረጋጋት እየወጣ price ኦችን add እያደረግን ያለንበት season ላይ ነው ያለነው። ስለዚህ ጥሩ የኢንቨስትመንት አማራጭ ነው የሚሆነው ማለት ነው። እንደ ሌላው ጊዜ አሁን ቤቶችን ገዝተን ረዥም ጊዜ መጠበቅ ላይጠበቅብን ይችላል። 1 ሚሊዮን፣ 2 ሚሊዮን ብሮችን ለማትረፍ ቤቶቹ ላይ ማለት ነው። So በሳምንታት ልዩነት ውስጥ፣ በወራት ልዩነት ውስጥ እነዚህን ገንዘቦች secure ማድረግ የቻሉ ብዙ ደንበኞች አሉ። እኛ ጋር ደግሞ እነዚህ ደንበኞች በበቂ ሁኔታ ቤቶችን እየገዙ አትርፈውም እየሸጡ የሚወጡባቸውን term ኦችን በደንብ agreement ኦቻችን ላይ ያሟላንበት ሂደት ነው ያለው። So በዋናነት ቤቶች ቅድምም እንዳልኩሽ ከ basic need እየወጡ የኢንቨስትመንት need እየሆኑ ነው ያሉት። በተለይ ደግሞ ቤቶች አይቆዩም፣ እንደ ድሮ 10 አመት 20 አመት ሊኖርባቸው አይደለም እና ጥሩ የሆነ season ሲገኝ ሁሌም ቢሆን invest ማድረግን መድፈር ያስፈልጋል ብዬ አስባለሁ። ይሄ ደግሞ በጣም ቤቶችን ለመግዛት perfect moment ነው። በተለይ ካሁን በፊት የነበራችሁን ፕላን አራዝማችሁት ዛሬ ላይ የደረሳችሁ፣ ከዚህ በፊት ቤት እንገዛለን ብላችሁ ያው ዛሬ የደረሰባችሁ ሰዎች ትክክለኛው ሰዓት ላይ ነው ያላችሁት ብዬ አስባለሁ።
ከፕላናችሁ ጋር የሚሄድ፣ አሁን ካላችሁ የፋይናንስ ሁኔታ ጋር የሚሄዱ፣ በቂ የሆኑ የአከፋፈል ሂደቶች ያሏቸው፣ supportive የሆኑ የ payment option ኖች ያሏቸው፣ ባንኮች ያሏቸው፣ ሰፊ የሆነ የአከፋፈል ጊዜዎችን የሚሰጡ trusted የሆኑ company ዎችን ስታገኙ ወደ ኋላ እንዳትሉ ብዬ ነው መልእክቴን ማስተላለፍ የምፈልገው። ለዛ ደግሞ ግንባር ቀደሙና ተመራጩ ሪል ስቴት ያው ዛሬ በአጋጣሚም ቢሆን ተገናኝተናል። እዚህ ላይ invest ብታደርጉ መልካም ነው ብዬ አስባለሁ። ስልካችንን እናስቀምጣለን። Communicate ያድርጉን። Detail መረጃዎችም ካሉ support ለማድረግ ዝግጁ ነን።
በጣም ጥሩ ነገሮችን አየን። Progress ኡ በጣም ጥሩ ደረጃ እየሄደ እንደሆነ፣ በጣም luxury ነው። በጣም privacy የጠበቁ ቤቶች ናቸው እየተገነቡ ያሉት። በዚህ ሁሉ ድልቅቅ ብሎ ምቾታችንን ጠብቆ የተገነቡ ቤቶች ዋጋቸው እንዴት ነው?
እውነት ለመናገር አሁንም ልዩ የ discount package ላይ ነው የምንገኘው። በተለይ ደግሞ የበዓል season ላይ እንደመሆናችን መጠን ለደንበኞቻችን ልዩ የሆነ የበዓል ስጦታዎችን ይዘን የምንመጣበት ነው። በተለይ ከገና ጀምሮ እስከ ጥምቀት ልዩ የስጦታ season ኖች ናቸውና ለደንበኞቻችን በጣም አዲስ የሆኑ፣ በጣም interesting የሆኑ የቤት አማራጮችን ይዘን ቀርበናል። በተለይ ደግሞ ልዩ ልዩ የሆኑ መጠነኛ፣ መካከለኛ እስከ ግዙፍ የካሬ አማራጮች ያላቸውን ከ one bedroom ጀምሮ እስከ ባለ አራት መኝታ ቤት የሚገኙ የቤት አማራጮችን በጣም affordable በሆነ የ price አማራጭ ይዘንላቸው ነው የቀረብነው። ቅድምም እያነሳኋቸው ነበር። በተለይ ደግሞ ከባለ አንድ መኝታ ቤት ጀምሮ ያሉ ቤቶችን ብናይ ሁሉም ቤቶች ማለት በሚቻል ሁኔታ በስምንት round payment schedule ነው የሚሄዱት። ራሳቸውን የቻሉ የእፎይታ ጊዜዎችን በእያንዳንዱ የ payment schedule ይኖራቸዋል ማለት ነው። እኛ payment ኦችን የምንከፍለው የቤት ስራዎቻችንን ከተወጣን በኋላ ነው። Progress based የሆኑ payment ኦች ናቸው። እኛ ጋር payment እየተከፈለ progress አለመሄድ አይችልም እና ፕሮጀክቱም እንደምታየው ነው፣ 24 ሰዓት 7 እየተገነባ ያለበት ሂደት ነው ያለው። So ባለ አንድ መኝታ ቤት ፈልገው ለሚመጡ ደንበኞቻችን ከ431 ሺህ ጀምሮ ቅድመ ክፍያዎችን እየከፈሉ own ማድረግ ይችላሉ። በተመሳሳይ ባለ ሁለት መኝታ ቤቶችን ከ619 ሺህ ጀምሮ እየከፈሉ የቤት ባለቤት መሆን የሚችሉበት ነው። ባለ ሶስት፣ ባለ አራት መኝታ ቤቶችን በተመሳሳይ price የሚሄዱበት ሂደት ነው ያለው ማለት ነው። በተለይ ለደንበኞቻችን ግን ትልቁ ጥቅም የሚሆነው financially fit የሆኑ company ዎች፣ የራሳቸው የ construction reputation ያላቸው company ዎች፣ በቂ የሆኑ የ construction material ያላቸው company ዎች፣ በቂ የ construction አፈጻጸም ላይ ያሉ company ዎች በ payment schedule ወቅት በቂ የሆኑ ጊዜዎችን በመስጠት ይታወቃሉ። ምክንያቱም ሙሉ ለሙሉ ለግንባታዎቹ በቂ የሆነ በጀቶችን ተዘጋጅተው ስለሚመጡ ማለት ነው። ከዛ ውጭ ግን ያው እንደ ጋዜጠኛ የእኛን company ዎች ለመጠየቅ፣ ያለውን ሁኔታዎች ለመጠየቅ ስለመጣችሁ ደግሞ በ company ያችን ስም በሣድስ ሚዲያ ለሚመጡ ለ20 ውድ ደንበኞች፣ ቀድሞ ለሚመጡ ውድ ደንበኞች የምንሰጣቸው ልዩ የ discount package ኦች ይኖራሉ። እነሱ ፓኬጆች ላይ ቀድሞ ቢመዘገቡ መልካም ይሆናል ብዬ አስባለሁ። ያው ይሄ እንግዲህ ለእናንተ የምንሰጠው ልዩ ስጦታ ነው የሚሆነው ማለት ነው።
አስቀድመን እንደሰማነው ደግሞ ለሣድስ ቤተሰቦች በልዩነት 20 ቀድማችሁ ለምትመጡ ወደ ዲኤምሲ ሪል ስቴት የተዘጋጀላችሁ ልዩ discount አለ። ስለዚህ 20 ለምትሆኑ የሣድስ ቤተሰቦች አሁኑ ነው ይህን ፕሮግራም የተከታተላችሁ ላላችሁ የተለየ ልዩ ስጦታ ከዲኤምሲ ሪል ስቴት ይቀርብላችኋልና ስጦታችሁንም እንድትወስዱ እንጋብዛለን። ስለ ስጦታው ግን እኛ እንደ ሚዲያ አመስግነናል። Okay፣ በሌላው ዓለም ላይ ያለ ሰው እንዴት ነው ሊያገኛችሁ የሚችለው? በምን አይነት መንገድ ነው ውል የምትፈጽሙት? የአከፋፈል ስርዓቱን አስቀድመን ነግረህናል። ግን ባለበት ሆኖ ምናልባት እዚህ የሚያግዘው ቤተሰብ ወዳጅ ባይኖረው እንዴት ነው እናንተን አግኝቶ ይህን system መቀላቀል የሚችለው?
እኛ ጋር በጣም የተለመደ trend አለ። Almost እንግዲህ ከ50 ከ60% በላይ የሚሆነው ደንበኛችን የዲያስፖራው ማህበረሰብ ነው። ሁሉም ዲያስፖራ ማህበረሰብ በአካል ይገኛል ማለት አይደለም። አብዛኛው representative ይኖረዋል። ከዛ በተጨማሪ ግን እዚህ representative የሌለው ሙሉ ቤተሰብ ደግሞ እዛ ያለው በጣም ብዙ ደንበኛ አለ። So እነዚህን ፌዴክሶችን፣ የተለያዩ የ DHL ኦችን እየተጠቀምን የምንጨርስባቸውን system ኦች build up አድርገን በጣም ብዙ ደንበኞች፣ አሁን በቁጥር ይሄ ነው የማልልሽ ደንበኞች በዛ መንገድ ጨርሰዋል። ያ በጣም ቀላል አድርጎላቸዋል። Agreement ኦቻቸውን ባሉበት ቦታ ሆነው ራሳቸው አንብበው አይተው የሚፈርሙበት ሁኔታዎችን በደንብ አመቻችተንላቸዋል ማለት ነው። ለዲያስፖራው ማህበረሰብ ደግሞ በልዩነት ያቀረብናቸው መንደሮች አሉ። የተለያዩ የሆኑ additional amenity ዎችን add ያደረጉ፣ የራሳቸው የዲያስፖራ community አባላት የሚከታተሉትና responsible ሆኖ ግንባታዎችን በየቀኑ እየመጡ check የሚያደርጉት site አለን እና ያ ትልቅ የሆነ ግብአት ነው የሚሆነው ለነሱ። አሁንም currently ጀምረን ነው በጣም በፍጥነት እየሄዱ ካሉ፣ like ፕሮጀክቱን በ33% እየቀደሙ ካሉ ፕሮጀክቶች ውስጥ አንዱና ዋነኛው የዲያስፖራ compound የምንለው building ኣችን ነው ማለት።
ውድ ቤተሰቦቻችን፣ ወቅታዊ ከሆኑ ርዕሰ ጉዳዮች ጋር ተያይዞ በዲኤምሲ ሪል ስቴት ከሽያጭ supervisor አቤል ጋር በጣም ጥሩ ጊዜ ያሳልፈናል። እናንተም እንዲነሱላችሁ የምትፈልጓቸው ሀሳቦች ተነስተዋል ብለን እናምናለን። ዛሬ ላይ በመሆን እንግዲህ ነገን የተሻለ ለማድረግ ቤት ያስፈልጋል። በተለይ ደግሞ በሌላው ዓለም ላይ የምትኖሩ ነገ ወደ ቤታችሁ ወደ ሀገራችሁ መለስ ስትሉ ደግሞ የእናንተው የሆነ በጣም የተመቻቸ ጥሩ የቤት ባለቤት ለመሆን ዲኤምሲ ሪል ስቴትን ቀረብ ብላችሁ እንድትጎበኙ እንጋብዛለን። እኛ ባየነው ነገር ረክተናል፣ ጥሩ ነገር ተመልክተናል። ከዚህ በኋላ ያሉ ጉዳዮችንም እየተከታተልን ወደ እናንተ የምናደርስ ይሆናል። ጥሩ መረጃ አግኝታችኋል። መልካም ጊዜ እንዲሆንላችሁ እንመኛለን። በያላችሁበት መልካም ነገር ተሰነባበትን። እውቀት ታላቁ እግዚአብሔርን ታከብራለች።
ሳድስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።